ሄሎ ሄሎ፣ ፍጹሜ።
I don't believe it. ኤልሲ፣ ደህና ነሽ?
እንዴት ነህ? ደህና ነኝ፣ እግዚአብሔር ይመስገን። ሰላም መጣ?
አዎ፣ ሰላም መጣሁ።
By the way፣ ቤተሰቦችሽ ደህና ናቸው?
ሁሉም ደህና ናቸው።
What ኤልሲ?
ወንድሜን ስላላገኘሁት ትንሽ ቅር ተሰኝቻለሁኝ እንጂ ሁሉም ሰላም ናቸው።
ተገናኝተን ብናወራ ይሻላላ። ለምን ከነገ ወዲያ እራት አልጋበዝሽም?
Yeah, I'm ready to invite you.
What?
Dinner. እንደውም ከነገ በኋላ ቢሆን ደስ ይለኛል።
ኤልሲ, you serious? Dinner?
Yeah.
አልረሳሽኝም ማለት ነው አይደል ኤልሲ?
እንዴት ይረሳል ፍጹሜ። ለማንኛውም ስንገናኝ እናወራዋለን፣ አይሻልም?
ይሻላል። Okay ኤልሲ።
Bye.
Okay, bye.
አቤል፣ what's up?
አይገርምም? የልጅቷ ድርቅና፣ በዛ ላይ ምስክር ምናምን፣ በራሴ በጣም ቸኩያለሁ።
ስላረፈርክ ከሆነ አቤል አልቀየምም።
እንደዛ ማለት አይደለም፣ ግን አዎ የልጅቷ ድርቅና በጣም አናዶኝ ነው።
በነገራችን ላይ አሁን የደወለችው ልጅ በጣም በጣም የምወዳት ልጅ ነበረች። When I was primary, my God.
አሁንስ?
አሁን ያለችበት ሁኔታ አላውቅም። State እያለን ግን ልናወራ ሞክረን ነበር። ብቻ ታየዋለህ። You'll see. ነግሬህ የለ?
Anyway ብዙ አስጠበቅኩ። እንሂድ፣ አንድ አሪፍ ቦታ አለ አሳይ።
ወንጀል ሲፈጸም አይቼ ነው እባክዎ። ከመኪናው አንድ ግለሰብ ጥለዋቸው መኪናውን በፍጥነት በመንዳት ሲሄዱ አይቼ ነበር።
የት አካባቢ?
ወደ ቀለበት መንገድ በሚወስደው ደቡብ ምስራቅ አቅጣጫ ነው።
የመኪናውን ታርጋ ይዘዋል?
አለ።
የተሽከርካሪውስ አይነት?
ነጣ ያለ የቤት መኪና።
እባክዎትን ማንነቶትን ማለትም ወንጀል ለመከላከልና ህብረተሰባችንን በወንጀል ሰለባ እንዳይሆን መታደግ እንችል ዘንድ የህብረተሰቡ ጥቆማ ወሳኝ ነው። በመሆኑም እርስዎ በአካል ቢቀርቡና ሁኔታውን ቢያስረዱ ቢችሉ። እባክዎ ጌታዬ፣ ምንም ማለት እኮ አይደለም። አረ ጌታዬ፣ ሄሎ፣ ሄሎ፣ ሄሎ። እኔ እኮ መረጃ ድጋፍና ፖሊስ ያለ መረጃ ምንም ማድረግ እንደማይችል በምን መልኩ ነው ህብረተሰቡ ግንዛቤ እንዲኖረው የምናደርገው?
እንዴ፣ ዘጉት?
አዎ፣ ጆሮ ያደረገሙት። እኔ እኮ መረጃ ለመስጠት ይህን ያህል confidence ማጣት። ቆይ ለምን ጊዜ የለኝም፣ አይመቸኝም እንዴ? ወገኑ አይደለ ወንጀሉ የተፈጸመበት?
አዎ፣ ፈጻሚው ራሱ ወገኑ ነው ብሎ ይሆናል።
ሀሎ፣ ወንድሶ ይሰማሃል?
ይሰማኛል፣ ይሰማኛል።
በአካባቢዎች የተፈጠረ ነገር አለ እንዴ?
አዎ።
እስኪ የተፈጠረው ሁኔታ።
በቅድሚያ ወንጀሉ የተፈጸመባቸውን ግለሰብ የመጀመሪያ እርዳታ እንዲያገኙ በማለት ከሕክምና መስጫ ጣቢያ በመውጣት ላይ ነው የምንገኘው።
ጥሩ። ቃል የሰጡበትን መዝገብ በአፋጣኝ እንዲላክልን።
ታዛዥ ነኝ።
ኖሮ ልጅሽ እንዲያድጋ እናቴ ልጅ።
አክስቴ ምን ነካሽ?
እናቴ ልጅ፣ እናቴ ልጅ።
አሁን ስትመጣ እንዲሆነች ካገኘችሽ ይከፋታል። አንቺ ደግሞ ሁልጊዜ እንዳለቀሽ ነው። እሷ ለራሷ ስለ እናቷ ባሰበሽ ቁጥር እንደከፋት እንደገና አንቺ ስታይሽ ምን ትላለች?
ምን ሊገኝ ትሄዲያ? ምን ሊገኝ?
በይ ዝም በይ።
ምን ሊገኝ? ምን ሊገኝ? ዛሬ ብትኖር ኖሮ ልጇ እንዲያድጋላት።
አሁን ኧረ እንደ አክስቴ ዝም በይ እንዳይባል እንዴ! ምን ነካሽ?
እንደው አሁን በኖርሽ
በይ አክስቴ ዝም በይ እንዴ! ኧረ እንዲህ ሆና ስታይሽ ዓይንሽ ቀልቶ ምናምን ትግን ትልሻለች። በይ ዝም በይ ማልቀሱን ተይና፣ ይልቅ ስትመጣ ባዶ ቤት እንዳትመጣ እናዘጋጅላት።
አይድሌ። እሺ፣ እስቲ እንዳላችሁ።
እንዴ እንደዚህማ አትሁኚ። እሷ ለራሷ ሆድ እየባሳት ነው፣ ጭራሽ ደግሞ አንቺ።
ምን ታርገው? ብን ብላ ከሀገር ወጥታ ምን ታርገው? የእናቴ ልጅ፣ የእናቴ ልጅ ሁለት ፈጠረች፣ አንዱ ተበላሸ፣ እሷ ተባረከች።
በቃ ዝም በይ።
እሺ፣ እሺ፣ እሺ በላለሁ።
Wow፣ እንዴት ናችሁ?
ኤልሲ
እንዴት ነሽ?
ቁጭ በይ ቁጭ በይ።
እሰይ እኔ እናት አለሁልሽ።
እንዴት ነሽ? ደህና ናችሁ?
ቆየሽ ምነው?
እንዴት ነሽ?
አሁን መጣሁ ብለሽ ደውለሽ
ቆየሁ እንደ አክስቴ።
ነይ ቁጭ በይ።
እንዴት ናችሁ?
ነይ ቁጭ በይ እዚህ ጋር። ምነው ቆየሽ?
አዎ ቆየ፣ መንገዱ ብዙም አዎ መንገድ ብዙም እንትን አለ።
ምን መኪናውም ዝግትግት እኮ ነው፣ እንደ ድሮ መሰለሽ መንገዱ።
አዎ ያስቸግራል።
ደህና ዋልሽ?
ደህና ነኝ።
እስቲ ያሽ ነይ እንጂ እትሽን ጋብዣት፣ እትሽን ጋብዣት እንጂ በይ አንቺም ብይ።
እሺ ያስ ሪትዬ ነይ እንጂ። ያስገኝ።
ያዥ እስኪ አክስቴ ምን እናትሽ
እኔ ቆየ ጨጓራ
እሺ
ኤልስዬ ደህና ነሽ?
ወይ አክስቴ እንዴት ነሽ? ደህና ነኝ አለሁልሽ።
እቺ ውሃ ላምጣልሽ የሚጠጣ ነገር?
አይ ይሁን፣ ነይ ቁጭ በይ፣ ነይ ብይ፣ ቁጭ በይ ና ነይ ብይ።
አይ ይኸው እስቲ ያን ያልኩሽን ቅድም
እሺ።
አይ አክስቴ እንደ ድሮ ነሽ፣ እንደ ድሮ።
ምን እሰይ አንቺ ውለሽ ግቢ።
አዎ።
ሁሉ ነገር ሙሉ ነው። ምን ችግር አለው እናትዬ? እኔ የምለው እንዲያው ለማግባት ምን አስበሻል?
ወይ አክስቴ የት ይቀራል እሱማ።
ተገኝቷል?
አዎ።
እስቲ ሰይ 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 ሰይ።
አይ አክስቴ።
እኔማ እንደው እዚህም አስቤ ነበር። አንቺ አሰብሽው ካለ ደግሞ ይሁን በቃ።
አዎ።
አንቺ ብቻ ዓይንሽን በዓይንሽ ዓይኔን በዓይኔ ያሳይኝ በቃ። በወሬ ያዝኩሽ። ተነሽ ሻወር ታጠቢና ሰፋ ሰፋ ያለ ልብስ ልበሽ።
እሺ አክስቴ።
ያው የኔ ልብስ ድሮ ትወጂ የለ።
አዎ አክስቴ።
በይ ሂጂ በይ ሪታ
እሺ።
አቤት አክስቴ።
በይ ውሃውንም ምንም ልብስም አቀራርቢላት።
ያልሽኝን እኮ እያዘጋጀሁ
አዎ ያው ያን ያልኩሽን በይ ቶሎ በይ ሂጂ ሂጂ።
እሱን እያዘጋጀሁ እኮ ነው አክስቴ።
ምን ይሳናል?
ሰውዬው ይቆያል መሰለኝ። ያልሻትን የምናፍቃትን ግብዣሽን ትጋብዥኛለሽ። ከቢሮአችን እንውጣ።
አሎ ዳንኤል፣ ሰላም ነህ? ላክ መኪና አጉል ቦታ ላይ ተብላሽታ ገትራኛለች እና ቶሎ ድረስ። ያው አንተ በራፍ ላይ ወጣ ብሎ ነው ያለሁት። እባክህ ቶሎ በል ቶሎ በል በእናትህ የምቸኩልበት ቦታ አለ። አዎ ከባድ የስራ ጉዳይ አለኝ። አሁን ልሄድ ነው። እንግዲህ አደራ።
ኧረ በቃ ችግር የለም።
ከዚህ የተሻለ መኪና መግዛት ስችል።
እንዴት ነህ? ምንድን ነው ጫጫታው ዛሬ ደግሞ የት ሆኖ ነው እባክህ? አንተ ደግሞ እባክህ፣ ኧረ እባክህ ቀይራት፣ ራስህ ላይ በሰበሰች እኮ ያቺ መኪና።
መቼ እንደ ዛሬ አልፈጠንክም? እና ዛሬ እና ገንዘቡን በጥሬ አንድ ሁለት ብለህ ቆጥረህ ልትሰጣቸው ነው እንዳልከኝ? ግን ለምን በቼክ አይሆንም ይሄ ነገር? በልሽ እንግዲህ ምን አደርጋለሁ፣ ብመጣ ደስ ይለኝ ነበር። ግን አንድ የሆነች የደበከኝ ሚስጥር አለች ማለት ነው። በል እንግዲህ ወዳጄ እንዳልክ፣ ለማንኛውም ጠንቀቅ ማለቱ ይበጃል። አይደለም ለሰው ለራስም ቢሆን። በል እንግዲህ እሺ፣ ቻው። እዛው እንገናኝ እንዳልከኝ። ቻው። እሺ።
ይህ ስራ በጥሩ ከተሰራ ሞባይል፣ ወርቅ፣ ራቅንቦ ለጊዜያችን ካሁን በኋላ ይጠፋል። ይህም በቆዳው ሳይበላሽ በጥንቃቄ መክፈል። ከዛም 1 ሚሊዮን ብር እጃችን ገባ ማለት ከዘረፍናቸው ጋር ሲጨምር በቃ።
አቦ ቆይ ረጋ በል፣ መረጋጋት አለብን። ለየት ያለ ዘዴ ታውቃለህ? የረቀቀ ብልሃት መጠቀም። ቆይ ሴትዮዋ ቤት ደውለን አንዳንድ information ለምን አንወስድም?
አንቺ እኮ ዘዴና መላ አታጭም። ከሴት ልጅ ደግሞ መላ አይጠፋም። አቦ ያራዳ ልጅ ግቢልኝ። ፈጥነሽ ዲላ ጋር ደውይልኝ። ያን ማጋሰስ ይዞት እንዲመጣ ትእዛዝ ስጪው። በፈጣን ተልእኮ በአስቸኳይ እንድትመጣ ታዛል ብለሽ ደውይለት። ቢጡንም እንደዚሁ። ለመሆኑ ስልኩን save አደረግሽ? አቶ ዳንኤል እና አቶ አደራጅ ሳይገናኙ መቅደም አለብን።
ስልኩን ይዤዋለሁ።
ይህን ጭንቅላት መቼም ስቴት ነበር ማዘር ያለበት። ትንሽ ቢሆን እዚሁ የምንጠቀምበት እንጂ አይደል እንዴ?
Mood መያዝ ነው። ትደበርብኛለህ አይደለ? ምን ልትሆን ነው?
ትከለኪ።
ምኑ? እንዴ አንተ ሼባዎች ፋቸው እንዴት ብለው እንደሚያዩ።
አቦ ተይው፣ ለእሱ ሲባል የማይበረታ የለም። ሞተ ስሜቱ የታሰረ አንደበት ሁሉ ይፈታል። ምን አለፋሽ ቂጡ ይንቀጠቀጣል።
ግን አረከው እንደ ምግብ ከበላ በኋላ ጥጋብ ሲወጥር የሚያሰኝ። ስማ ቂጤ ያልቅልሃል፣ እኔ የለሁበት። በቃ እኮ አሁንማ እንደ ሆቴል ቤት ሳሙና ሙልጭ ብሎ ነው ያለቀልህ። ይልቅ ዛሬ እኔም እንዳንተ አሰኝቶኛል። ከዛሬው ስራችን በኋላ ግን አብረን እናድራለን። አንተ ለማንኛውም ለወጪ አትቸኩል። ታክሲ።
የምን ጣል ጣል ነው የምን ገፋ ገፋ መድከሜን ስታውቂው ለፍቅሬ ስለፋ እስኪ ምን አገኘሽ ተናገሪ ልስማሽ ያገኝ መንፈስሽ ሲብስብኝ ጭራሽ።
ለመሆኑ ሰውየው ማን ላይ ነው በሞባይል የሚያቅራራው?
ማን ላይ ይመስልሃል? እኛ ላይ ነው። አጠገቡ ስላለው ሰጋህ እንዴ?
ለማንኛውም እሰራለታለሁ።
ሁሉንም ነገር ለእኔ ተው። ባንክ ቤት ሊያወጣት የሚሄዳትን ገንዘብ እጃችን ላይ ዘረግፋታል። እያንዳንዱን information በደንብ አድርጌ ሰምቼዋለሁ።
እውነትሽን ነው። ለነገሩ ማስተዋል ይጠይቃል። በ5 ሳንቲም ከወያላ ጋር እንዴት እንደሚጨቃጨቅ አላየሽውም? ምን አይነት ቋጣሪ ነው! በጣም የሚገርም ሰው ነው። ለማንኛውም ዲላ ጋር ደውዪልኝ።
ይህ እኮ በጡንቻ ሳይሆን በጭንቅላት የሚሰራ ስራ ነው። እንኳንስ እና ዲላ አንተ ራስህ አታስፈልግም። ምክንያቱም እንደሆነ ታውቃለህ፣ ይሄ ጸጉርህ እይታ ውስጥ ገብቷል። ሁሉንም ነገር ለእኔ ተው። በጥንቃቄ ሰርቼ በጥሬው አስረክብሃለሁ።
ለማንኛውም ደውይልኝ፣ አሁን ደውይልኝ ልናገር።
Hello የኔ ቆንጆ፣ በጣም ናፍቀሽኝ ነበር።
አንተ አለቃ አለ እንዳይሰማ።
ይስማ ታዲያ።
ጨምላቃ።
ምን ያመጣል?
እባክህ።
የት ነው ያለው? ከማን ጋር? ጥሩ ስራ ተገኝቷል። ምርጥ ቢዝነስ፣ ረጠብ ያለ ጥሩ በግ፣ ቆዳው ሳይበላሽ በማስተዋል የሚገፈፍ። ፍጠን፣ ሰዓት የለም። መኪና ካገኘ ለስራችን ይዘህልና፣ ታክሲም ቢሆን ራስህ ይዘህና የሚከፈለውን ቀብድ ብለህ ስጠውና ቀሪውን ደግሞ ከስራ በኋላ እንከፍለዋለን። ትልቁን ስጠው። እኔ ጋር ለመድረስ 15 ደቂቃ ብቻ ሰጥቻለሁ። ሰዓቱን ተጠቀምበት። ቻው። ቢንጎ።
ልክ ሊደፍረኝ ሲል በነፍስ ደረስክ።